ናችሁ? በያላችሁበት መልካም ቆይታ ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። በዛሬው ቪዲዮ የመሬት ጨረታ ማስከበሪያ ዋስትናን በተመለከተ እንዴት ቀመሩን ለመገንዘብ እንድትችሉ አቅጃለሁ። So ቪዲዮ ውስጥ በትክክል ፎርሙላውን ነግራችኋለሁ፣ እንዴት calculate እንደምታደርጉና ምናልባት መጠኑ ምን ያህል ነው፣ ገንዘቡ እንዴት ማወቅ እንችላለን በራሳችን መንገድ ብላችሁ ልትገነዘቡ ይችላል። So የመመሪያን ቀመር ነው የምነግራችሁ። በዛ መሰረት ጨረታ ማወዳደር ስትፈልጉ ወዲያውኑ calculate አድርጋችሁ እንድትረዱና የማስከበሪያ ዋስትናን ገንዘብ እንድታውቁ ይረዳችኋል ማለት ነው። በዚህ ቪዲዮ ውስጥ ይህን እነግራችኋለሁ። አዲስ ለሆናችሁ ቤተሰቦቼ ስማርትላንድ ቤተሰቦች ነው ልላችሁ የምፈልገው። ቤተሰብ ለሆናችሁ የግድ አዲስ ለሆናችሁ ማለት ነው ስሜን ማስተዋወቅ ስላለብኝ ነው። እኔ ስዩም ታደሰ እባላለሁ። የከተማ መሬት ይዞታ አስተዳደር ባለሙያ currently ማለት ነው። በማዘጋጃ ቤት ውስጥ በዚህ position ላይ እሰራለሁ። Still now እየሰራሁበት ይገኛለሁ። Plus ደግሞ እንደዚሁ በ construction supervision ላይ People in Need በተባለ ግብረሰናይ ድርጅት ውስጥ ለ2 ዓመት ያህል ሰርቻለሁ። So professionally እንደዚህ በ construction technology management የመጀመሪያ ዲግሪ ያለኝ በ engineering ዘርፍ ማለት ነው። So almost 8 year experience አለኝ after graduation ማለት ነው። ያው ይህን እመስላለሁ እንደሚታዩኝ ቁጭ ስል ማለት ነው። አመሰግናለሁ። ወደ ቀጥታውኑ ወደ ቪዲዮ ነው የምወስዳችሁ። ወደ ቪዲዮ ስንገባ ሶስት ነጥቦችን፣ አንኳር ሶስት ነጥቦችን እነግራችኋለሁ። የመጀመሪያ የሚሆነው እንደ ማንኛውም ግለሰብ፣ ተቋም፣ ድርጅት መሬት ጨረታ ፈልጋችሁ ልትጫረቱ ማዘጋጃ ቤት ወይም መሬት አስተዳደር ቢሮ ከመጣችሁ የመጀመሪያ የሚሆነው የጨረታ ቦታው የግድ መግዛት ያለባችሁ የመሬት ጨረታ ማስከበሪያ ዋስትና ወይም bid performance bond የምንለው ማለት ነው። ያን የግድ መግዛት አለባችሁ። Okay፣ ግዴታ ስለሆነ ማለት ነው። እሱ ነው ጨረታውን እንድትገዙ የሚያደርገው። እሱ ከሌለ፣ receipt ከሌለ በጣም ከባድ ነው የሚሆነው። ውድቅ የሚሆንበትም የመጀመሪያው የሚሆነው በሱ ምክንያት ነው። So እሱም መግዛት ግዴታ ይሆናል የመጀመሪያው የሚሆነው። So ማንኛውም ጨረታ ይሁን especially የመሬት ጨረታ ግን መመሪያ ስለሆነ በዚህ ልክ ነው የሚሆነው ማለት ነው። ሁለተኛው የሚሆነው የተጫረታችሁት መሬት ጨረታ ዋስትናው ምን ያህል መጠን ነው ያህል ነው ገንዘብ መጠኑ ምናምን ቀመሩን በተመለከተ ለመረዳት ያህል እንግዲህ መሬት ዋስትናው CPO ብትሉት ነገር የግድ መጠኗን ለማወቅ ቀመር ስለሚያስፈልግ ያ ቀመር የመጀመሪያ የሚሆነው የመረጣችሁት ቦታ ወሳኝነት አለው። እናንተ ልትጨረቱ የፈለጋችሁት ቦታ የንግድ ነው፣ የመኖሪያ ነው፣ የኢንዱስትሪ ነው የሚለው በራሳችሁ በኩል ይዛችሁ ምስጢር አድርጋችሁ የምትይዙት ነው። ያ ካሬ ሜትር የግድ ማወቅ አለባችሁ። ካሬ ሜትሩን ካላወቃችሁ ምንም ነገር calculate ማድረግ አይቻልም። በዚህ መሰረት ካሬ ሜትሩን ታውቃላችሁ። ሁለተኛ የሚሆነው ደግሞ የግድ መነሻ ዋጋ ያስፈልጋል። የምን? የጨረታ መነሻ ዋጋ። የጨረታ መነሻ ዋጋ ማዘጋጃ ቤቱ ወይም መሬት አስተዳደር ቢሮ የግድ መሬቱን ለማጫረት እስከፈለገ ድረስ የመነሻ ዋጋ ይለጥፋል። ምክንያቱም የመነሻ ዋጋ ሳይለጥፍ ሳይናገር ጨረታውን ማወዳደር ስለማይችል ማለት ነው። ያ መነሻ ዋጋ እናንተ ከዛ በታችም ከዛ በላይ እንዳትወዳደሩ ከዛ በላይ እንዲሆን ነው የሚፈቅደው። ከዛ በታች ማስገባት ግን የ CPO ዋስትናን ስትሰሩ calculate ሲደረግ የግድ በመነሻ ዋጋ ነው መባዛት ያለበት እንጂ ከዛ ከፍ ብላችሁ ማስገባት ወይም ማባዛት አትችሉም። መነሻ ዋጋዋ ያለችው እሷን ትይዛላችሁ። 70 ብር ሊሆን ይችላል፣ 100 ብር ሊሆን ይችላል፣ 50 ብር ሊሆን ይችላል። It's depend የማዘጋጃ ቤቱ ላይ ይወስናል። መዋቅሩ ጋር የመጣለትን ይወስናል። በዛ መሰረት ያቺ ካሬ ሜትሯ ስትባዛ በመነሻ ዋጋ በማዘጋጃ ቤቱ መነሻ ዋጋ፣ በእናንተ መነሻ ዋጋ ሳይሆን በማዘጋጃ ቤቱ መነሻ ዋጋ ሲባዛ 5% ትላላችሁ። ይቺ 5% ካሬ ሜትራችሁ ሲባዛ በመነሻ ዋጋ ያባዛችሁት ውጤት የእሱን 5% ነው ለ CPO ማስያዣ የምትሰጡት ማለት ነው፣ የምትከፍሉት። So ከ5% ያላነሰ መሆን አለበት የምትከፍሉት CPO፣ ምክንያቱም ከዛ በታችም ከሆነ ውድቅ ነው የሚደረገው። ከዛ በላይም መሆን የለበት። ይሄ ግዴታ ነው። 5% መመሪያ ነው፣ ማለፍ የለበትም ማለት ነው። በዚህ መሰረት CPO ዋስትናን ትገዛላችሁ። So ቀመሩ ይሄ ነው። So ካሬ ሜትራችሁ ሲባዛ በመነሻ ዋጋ ሲባዛ በ5% ስትሉ የትኛውም ስልክ ላይ calculate ብታደርጉ ይህን ይሰጣችኋል። So በዚህ መሰረት ተረድታችሁ ትከፍላላችሁ ማለት ነው። So በሶስተኛ ደረጃ ጨረታውን ለመሳተፍ የመጣ ማንም ተጫራች አሸናፊም ተሸናፊም ዋስትናው CPO ዋስትናው ተመላሽ ነው የሚሆነው። ነገር ግን ቅድሚያ የሚሰጠው ጨረታውን ተሳትፎ ለተሸነፈው ግለሰብ ነው። ምናልባት ጨረታው አልቆ ከ2 ቀን 3 ቀን በኋላ የግድ ተመላሽ የሚደረግላቸው ለተሸናፊዎች ነው ቅድሚያ የሚሰጠው። ተሸናፊዎች መውሰድ ይችላሉ። ነገር ግን መሬት አሸናፊው ወይም ጨረታ አሸናፊው የሚቀድመው መሬቱን ቅድመ ክፍያ ከፍሎ መሬቱን መረከብ ነው ያለበት። Okay፣ ቅድመ ክፍያዎች መጀመሪያ ላይ ጨረታውን ሲያሸንፍ ቃል የገባው አለ። So በዛ መሰረት ቅድመ ክፍያውን ከፍሎ መሬቱን መረከብ ነው ያለበት። So መሬቱን ሲረከብ ያኛ ዋስትና ያስያዘውን ብርም ታሳቢ አድርጎ ማውራት ይችላል። እሱንም ወጪ አድርጎ ካርኒ የግብር ካርኒ ውስጥ ማስገባት ይችላል። እሱ ከማዘጋጃ ጋር already ብዙ እንትን ስላለው ትስስር በውልም ስለሚገባ መሬቱን በፈለገው መልኩ CPO ን አስወጥቶ ማስገባት የሚችልበት መንገዶች ስላሉ እሱ ወዲያውኑ የማይመለስለት ይሆናል ማለት ነው። በዚህ ልክ እንግባባ። ምናልባት እንደዚህ አይነት ችግሮች ካላችሁ፣ ጥያቄዎች ካላችሁ አማክራለሁ በግል፣ so private consult አደርጋለሁ። 0910 36 50 46 የግል ስልኬ ነው። ደውላችሁ ስማርትላንድ ኢትዮጵያ ብላችሁ ደውላችሁ consult መጠየቅ ትችላላችሁ። Consult መጠየቅ ትችላላችሁ። ቀጣይ ቪዲዮ ላይ እስከምንገናኝ thank you።